የኔ ያመጣው ወረቀት ኧረ ጨካኝ ነህ፣ ጨካኝ ነህ፣ የምር ጨካኝ እንደዚህ ታደርገኛለህ ብዬ አላሰብኩም ነበር። ኧረ እንዴ ይቅርታ አድርግልኝ በቃ ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ አንዴ ብቻ ይቅርታ አድርግልኝ በቃ አንዴ ተረዳኝ፣ ተረዳኝ በእናትህ።
እንደኔ ጥፋተኛ አይደለሁም። እሷ እንደ ጥፋተኛ ታስበኝ እንጂ ይሄ ምንም የኔ ጥፋት ምን ላድርግሽ?
አይ ጥፋትማ አለ። አሁን ጥፋቱ ግልጹን መናገር መስራት አይደለም ቤት መስራት ሌላ ጉዳይ ነው።
ለምን እንደዚህ ሰራ?
እሱ ያለ ነገር ነው። ግልጹን መናገር ነው። የፈረሰው ቤት ያንተ ነው።
እናትህ እንደዚህ አትበል፣ ትሰማለች። ምን ሆነህ ነው?
ቤቱ ያንተ ነው። የማን ነው? አሁን የወሰድክን ቦታ እውነቱን ተናገር። ሌባ ዝም በል።
እንደዚህ ጥያቄ አትጠይቀኝ።
ይሄ ወረቀት ያንተ ወረቀት አይሄድም፣ የትም አይሄድም፣ አይወጣም፣ የትም የትም አይወጣም።
እንደዚህ አትበል፣ ትሰማለች። ሌላ ነገር ይመስላል። በእናትህ
እዛ ሁኑ ነው። እውነቱን እስካልነገርከኝ ልንገርህ፣ ይኸውልህ አንድ ነገር ልንገርህ፣ እውነቱን እስካልነገርከኝ ድረስ እውነቱን ማወቅ ነው የምፈልገው። እውነቱን ደግሞ እኔ አሳይሃለሁ።
በቃ እነግርሃለሁ ሁሉ ነገር። እሷ ትተኛበት፣ በእናትህ ትሰማለች።
የሰው ልጅ ራሱን እስኪ ነው አይደለም፣ እንደሱ አይደለም። አንደኛ ነገር ተደብቀህ አዳምጠኝ። እኔ ለአንተ ማሰብ አይደለም ለእሷ እቺ ልጅ አታሳዝንም። ማልቀስ እኮ ትርጉም የለውም። መጀመሪያ ነገር የተላከልህን ነገር በአግባቡ የልጅነት ጓደኛ እንደዚህ አድርገህ
ከዚህ በላይ ምን ላድርግ ትለኛለህ? አዎ፣ እሱን መች ካልኩ የልጅነት ጓደኛዬ ነች።
ተው፣ አይደለም እሱ አይደለም።
እኔ እኮ እንደዛ
በቃል መገኘት አለብህ።
ቤት ሰርቻለሁ እያለኝ ነው እና አሁን ደግሞ ፈርሷል ምናምን እያለኝ ነው።
እንዳሳይሽ ትፈልጋለሽ? ታምኛለሽ? እንዳሳይሽ ትፈልጋለሽ?
አዎ እፈልጋለሁ።
ያ እንሂድ፣ ነይ እሺ እንሂድ።
የት ነው የምንሄደው?
የኔ ብቻ እኮ አልፈረሰም። የሀገር ሰው ነው የፈረደው እኮ። እዛ ስትሄድ ትረዳኛለህ። እዛ ስትሄድ ሁሉ ነገር ትረዳኛለህ። የኔ ብቻ እኮ አይደለም እኮ አልገፈተርኳትም። እንደ አስረዳታለሁ ብለኛል። እንደዛ የመጣኸው እኮ ምን ላድርግሽ ከዚህ በላይ? እሺ
እኮ እንሄዳለን፣ ችግር የለም። ፈርሶብኛል የምትለው አይደል?
እኮ ፈርሶብኛል።
በስነ ስርዓቱ
ልትረዳኝ አልቻለችም። በቃ ተነሽ ተነሽ፣ ይሽ እዛ ደርሽ ካላመንሽኝ ሌላ ነገር ተነሽ፣ ያይ እቃሽን ያይ። የኔ ብቻ እኮ አልፈረሰም። ያይ እቃሽን እንሂድ። እሺ እንደው ማንም አልፈልግም እንደው።
እርግጠኛ ነኝ አንተ በዚህ ነበር የሰራህላት የነበረው።
አዎ ይኸውና ቤት ይኸው እንደምታየው ፈርሶብን ነው። እኔ ብቻ ስላልፈረሰ ምንም ማድረግ አልችልም።
እንዳለ እኮ ነው የፈረሰው።
እንዳለ ነው የፈረሰው። ምክንያቱም ደግሞ ፕላን ስለሌለው ምንም ማድረግ አልችልም። የኔ ብቻ ችግር የለውም። ይኸው እንደምታየው ነው በቃ።
ታዲያ አንተ ግልጹን እኮ ለእሷ መናገር ነበረብህ አይደል እንዴ?
ምንም አማራጭ የለኝም።
የዚህ ነገር አንተ መሸሸግም የለብህም።
እኮ እኔ በቃ ለምን እንደሆነ ታውቃለህ? በቃ እንዳይከፋት ብዬ ነዋ። ምክንያቱም እኮ ሰው ሀገር ተቃጥላ ስለመጣች ምን ብዬ ልንገራት? በቃ ቀስ ብዬ ላስረዳት ነበር ሀሳቤ፣ ግን
ቢያንስ እንኳን ለእኔ መንገር ነበረብህ።
እንዳሰብኩት አልሆነልኝም።
ተሸሽገህ ፈርተህ መሆን የለበትም። ልክ አይደል?
ልክ ነህ።
አዎ እሱማ ልክ ነህ፣ ግን በቃ እኔ ደግሞ እንደምመጣ መቼ እንደምመጣ አልነገረችኝም።
እሷም የዚህን ያህል እስክታዝን ድረስ ማድረግ የለብህም። አዎ ማለት
ምክንያቱም የሆነ ቦታ ምናምን ይሰጣል እየተባለ
የልጅነት ፍቅረኛ ነች፣ ገብቶኛል። እሱማ ግን ያለውን እውነቷን በስነ ስርዓት በሀቅ መናገር ነው እንጂ እሷም ተጠራጥራ እኮ ነው የመጣችው።
አዎ። እኔ እኮ ምንም የደበቅኩት ነገር የለም። ምንም በህይወቴ ውስጥ ምንም የደበቅኩት ነገር የለም። ታውቃለች፣ ሁሉ ነገር እሷ ታውቃለች። ግን አሁን ላይ ነው አልረዳ ያለችኝ። እኔ እንደዚህ ታስበኛለች ብዬ ራሱ አላሰብኩም ነበር።
መስራትህን በፎቶ እንደላክልኝ መፍረሱን ብትነግረኝ ትችል ነበር።
ያው በር እንደቀረኝ ነግሬያታለሁ። ሁሉ ነገር ካለቀ ወዲህ ነው ይሄ ነገር የተከሰተው እንጂ እኔ ሌላ እሷን ለመጉዳት ምናምን አስቤ አይደለም።
ይሄን ባይማ መጀመሪያም አልመጣም ነበር እኮ።
ቆይ ይሄን እኮ ምን ላድርግሽ? ቆይ ለምን አትረጂኝም አንቺ? እንዴ እንደዚህ ነበር እስከ ዛሬ የምናወራው እንደዚህ ነበር። ተረድተሽኛል ነበር እስከ ዛሬ ዘለለ ወይኔ አላጠፋውም።
በዛው ስልክህን አጠፋህ አጠፋህ።
አንቺ ደግሞ እንደዚህ አትበይኝ። እንግዲህ የሚሉንን ቀስ ብለን መስማት ነው።
አሁን መሰለህ የእሷንም ቤተሰቦች ያስቀይምሃል። ገብቶሃል? አንተ ግልጹን መናገር አለ። ቤተሰቦቿም ቢሆን ገብቶሃል። አንተ ማስረዳት ነበረብህ። ጥለህ መሸሽም አይጠበቅብህም።
ይኸውልህ ገባህ? እኔ ምን ላድርግሽ? ቆይ እኔ ጥፋተኛ ነኝ።
እሷ ከዛ ከአረብ ሀገር
እንደኔ ጥፋተኛ አይደለሁም። እሷ እንደ ጥፋተኛ ታስበኝ እንጂ ይሄ ምንም የኔ ጥፋት አይደለም።
አይ ጥፋትማ አለ። አሁን ጥፋቱ ግልጹን መናገር ነው።
ምን ላድርግሽ? ለምን እንደዚህ ሰራ?
አይደለም፣ ቤት መስራት ሌላ ጉዳይ ነው። እሱ ያለ ነገር ነው። ግልጹን መናገር ነበረብን። ግልጹ ማለት ቤተሰቦቹ
ቢያንስ እንኳን እኔ እረዳህ ነበር። ልክ ነህ።
Even ደግሞ ቤተሰቦች ቢያገኛቸውና ቢነግራቸው
ቢነግራቸው
ታውቃለህ፣ ያን ያህልም አይደለም ከእሷ ጋር ምናምን ስለማይፈልጉ ቤተሰብ እንደዚህ ግንኙነት የለንም፣ relation የለንም ከእሷ ቤተሰቡ ጋር ማለት ነው። ለዛ ነው እንጂ እኔ ባስረዳቸው ደስ ይለኝ ነበር። አሁን brother ዋም ነበረ ብደውልለት ራሱ በቃ ደህና መልስ ስለማይመልስልኝ በቃ እኔ ከእሷ ቤተሰቦች ራቅ ብዬ ነው መኖር የምፈልገው ማለት ነው። የእና እሷን ግንኙነት አይፈልጉም ታውቃለህ። ለዛ ነው እንጂ ደግሞ ነግሬያታለሁ። ሁሉ ነገር እኮ እያሳየኋት ነበር። የቤቱ ሻወር ቤት እዚህ ጋር እንደዚህ እንደዚህ ያርግ ሁሉንም በቪዲዮ እኮ ነው ሁሌ ሳናወራ አንውልም ሲጀመር ማለት ነው። ግዴታ ደግሞ ያው እሷ ተረዳኛለች ብዬ ካሰብኩ ሰርተን መቀየር እንችላለን። አሁን የቤት ፈረሰና ይሄና የእሷ ነገር እዚህ ጋር ያቆማል ማለት አይደለም። ምክንያቱም ልጆች ነን ገና ብዙ ነገሮች አሳልፈን ነው እዚህ የደረስነው አይደል እንዴ?
ትክክል ነው።
ስለዚህ ያው በቃ እሷ ተረዳኝ። እኔ እንዴት እንዳልተረዳችኝ ራሱ ግራ ገብቶኛል። እኔ ሌላ ሰው ነው የሆነችብኝ ሲጀመር እዚህ ጋር ራሱ ሳያት።
አይ እኔም ብሆን እኮ ሁሉም ሰው ቢሆን የሰው ልጅ ነና ገብቶሃል አባሌ።
አዎ እሱማ እውነት ነው። ማንኛውም ቢሆን የሚሰማውን ስሜት የተሰማት ግን
በየጊዜው ብር ስለምጠይቃት ስለነበረም ገብቶሃል አባሌ።
አዎ እኔ አልጠየኳትም አልኩም። ምክንያቱም ጠይቃታለሁ።
በዛው ድምጽ ስታጠፋ ስደውል ስልክ ስለማታነሳልኝ ለምን አልጠረጥርም? ይሄ መሆኑን
በቃ ተረበሽኩ። አንቺ ምክንያቱም ተጎድተሻል፣ እዛ የሰው ሀገር ለፍተሻል 5 ዓመት ሙሉ።
ኧረ መደበቅና ሀገር ለቆ መሄድ አግባብ ነው ብለህ ታስባለህ?
አግባብ አይደለም፣ ግን በቃ ሀገሩ የሀገሩ
አሁን አየሽ አይደለ?
አዎ።
እንድታምኚኝ ነው የበለጠ እንድታምኚኝ ነው ደግሞ እዚህ ሁላ ሜዳ ውስጥ ይዤሽ የመጣሁት እንጂ እኔ እንደውም አላቅም ብል እችላለሁ። ምክንያቱም ለአንቺ ይኸውልሽ እኔ አሁን እኮ እንድታለቅሽ እኮ አይደለም እዚህ ጋር የመጣሁት። ለምን አትረጂኝም?
እንዴት አላለቅስም?
በቃ ተረጂኝና እሺ በይኝና ምን ላድርግ?
በቃ አሁን ትንሽ
እና ይኸው ምን ላድርግ?
የለፋሁበት እንደዚህ ሲሆን እንዴት አላለቅስም?
እኮ በቃ ተነሽ፣ ለእኔ ብለሽ ተነሽ። በቃ
ተቃጥዬ እኮ ነው።
ሰርተን መቀየር እንችላለን። በቃ እሺ በይኝ፣ ተነሽ። ስንት ነገር አሳልፈናል፣ እዚህ የደረስነው። አንቺ ምን ሆነሽ ነው?
እሺ።
ቢያንስ እችን መረዳት ያቅትሻል? ኧረ እሺ መቀየር ይቻላል። በእናትሽ አታስጨንቂኝ። ገና ወጣቶች ነን፣ ሰርተን መቀየር እንችላለን። በቃ እሺ በይኝ በእናትሽ፣ ይቅርታ አድርጊልኝ። በቃ እሺ አጥፍቻለሁ።
አንተ ምን አጠፋህ?
አጥፍቻለሁ። በቃ እሺ አጥፍቻለሁ እንዳልሽኝ አጥፍቻለሁ። በቃ እሺ በይኝ።
አሁንማ እውነታውን አወቅኩኝ እኮ።
ተነሽ በቃ አይ እንድትረጂኝ ነው የምፈልገው።
ያላነሳበት ምክንያት ይሄ መሆኑን ነው እየነገርካት ያለው። ስልክህንም ማታነሳበት ወይም ደግሞ የተደበክበት ምክንያት ይሄ ነው።
ይሄ ነው በቃ፣ ሌላ ምንም ምክንያት የለም።
ቤተሰቦቿን ይቅርታ ማለት አለብህ። ያለውን ነገር ግልጹ መነጋገር አለብህ። ልክ አይደለሁም?
አዎ ልክ።
አዎ ነው ትክክል ነህ።
ወንድሞቿም ጥሩ ላይ አይደሉም። እሺ እንሂድ። እንደዚህ እስክትሆን ራሷን እስክትስት ድረስ አንተ ራሱ አይከብድም? የሰው ልጅ ራሱን እስኪስት ነው አይደለም፣ እንደሱ አይደለም። አንደኛ ነገር ተደብቀህ አዳምጠኝ። እኔ ለአንተ ማሰብ አይደለም ለእሷ እቺ ልጅ አታሳዝንም? መንገድ ላይ ወደቀች አይደል? ቆይ አዳምጠኝ፣ የምልህን ስማኝ፣ ስማኝ፣ የምልህን ስማኝ።
እሺ ሰማሁ።
እቺ ልጅ አሁን ወድቃ እንደዛ ውሃ አድርገን ሰው መጥቶ የዚህን ያህል ገበናህን ማውጣት አለበት? አታሳዝንህም?
ታሳዝነኛለች እኮ፣ እኔ እኮ አታሳዝነኝም እኮ አላልኩም።
ራሷን ስታ እስክትወድቅ ድረስ እዚህ እንኳን ይዘናት እስክንመጣ ድረስ እንደዚህ ማድረግ የነበረበት በጣም አሁን
ማየት ፈልጌ ነው።
ኧረ ተዋት ትተኛ በቃ ተዋት፣ ተኝታለች መሰለኝ ተዋት።
ምን አይነት ፍርጃ ውስጥ የገባሁት? እሺ ምን ላድርግ ትለኛለህ? ምን ላድርግ? እሺ
አይደለም እውነቱን ማውጣት አለብህ። እኔ እውነቱን ደርሼበታለሁ። አዳምጠኝ። አይደለም ምንድን ነው ዝም በል ማለት?
ዝም በል በእናትህ፣ ቀስ ብለህ አውራ። ቀስ ብለህ አውራ በእናትህ። እንዴ
ዝም በል ትላለህ እንዴ? አታፍርም እንዴ? አንተ እንደዚህ አይነት ወንድ ራሱ አይቻልም። በል በል እንደዚህ ነው።
እሺ ምን ላድርግ ትለኛለህ? ቆይ አንተስ
ተው ተው በቃ አሁን እሱን በምንነጋገረው እኔ እናንተ በምንጠይቅህ እኔ እሷ ይሻላት በምንጠይቅህ እንጠይቃለን።
እሺ ከዚህ በላይ ምን ላድርግ?
ቁም ነገር ነው። በምንጠይቅህ እንጠይቃለን።
ያቅሜን እኮ እያደረኩ ነው። ምን ላድርግ ትለኛለህ?
ነገርኩህ እኮ። ያቅምህን እያደረክ ነው።
እሺ ከዚህ በላይ ምን ላድርግላት? እሺ ግራ ገባኝ እኮ። ኧረ የሆነ ነገር በለኝ።
ያንተ
ውስጤ በጣም ጭንቅ ብሎታል። በእናትህ የሆነ ነገር በለኝ።
አዳምጠኝ። የፈረሰው ቤት ያንተ ነው።
በእናትህ እንደዚህ አትበል፣ ትሰማለች። ምን ሆነህ ነው?
ተወው እሱን። ትንሽ እስክታገግም እኮ ነው። አሁን ዝም በል።
ዝም በል በእናትህ። እንዲህ
Hello። አዎ እዛው በር ላይ ሆኖ አይሄድም፣ የትም አይሄድም፣ አይወጣም፣ የትም የትም አይወጣም።
ኧረ እንደዚህ አትበል፣ ትሰማለች። ሌላ ነገር ይመስላል። በእናትህ
እዛ ሁኑ እናንተ።
ኧረ ሌላ ነገር ይመስላል። እንደዚህ አትሁን በእናትህ።
እዛው በር ላይ ሆኖ የትም አይሄድም። ኧረ አያመልጠንም። የትም አያመልጠንም። የትም የት አባቱ ነው።
ቆይ ምን ውስጥ እኔ ከተትከኝ? አንተ ግን እንደዚህ እኮ አልነገርከኝም ነበር። ለምን እንደዚህ ሳታስረዳኝ አስረዳኸኝም እኮ ምን ሆነህ ነው? ኧረ እንደዚህ አትሁን በእናትህ። ለእኔ ሳታስብልኝ ወንድ ልጅ አይደለም? ወንድ ልጅ የሚደርስበት አንተ አታውቅም፣ አትረዳም ከእኔ በላይ። እሺ ምን ላድርግ? እሺ
5 ዓመት ሰርተህ
በቃ ጊዜ ስጠኝ፣ እሺ ጊዜ ስጠኝ።
ለማን ለኔ አንተ አሁን ልክ አትጩህ። አሁን እዚህ ተኝታለች። ትንሽ ይሻላል ከዛ
ቀስ ብለህ ቀስ ብለህ እሺ። ቀስ በል። ኧረ ወይኔ ምን ውስጥ ነው የገባሁት? አምላኬ ሆይ።
እውነቱን እስካልነገርከኝ ልንገርህ፣ ይኸውልህ አንድ ነገር ልንገርህ፣ እውነቱን እስካልነገርከኝ ድረስ እውነቱን ማወቅ ነው የምፈልገው። እውነቱን ደግሞ እኔ አሳይሃለሁ።
እነግርሃለሁ፣ በቃ እነግርሃለሁ ሁሉ ነገር። እሷ ትተኛበት በእናትህ ትሰማለች። እነግርሃለሁ እኮ በቃ ዝም በል። አስረድቻታለሁ ብለህ እዚህ ሁላ ነገር ውስጥ ትከተኛለህ።
እናት አሁን ማልቀስ እኮ ትርጉም የለውም። መጀመሪያ ነበር የተላከልህን ነገር በአግባቡ የልጅነት ጓደኛህ እንደዚህ አድርገህ
ከዚህ በላይ ምን ላድርግ ትለኛለህ? አዎ እሱን መች ካልኩ የልጅነት ጓደኛዬ ነች።
ተው፣ አይደለም እሱ አይደለም፣ በቃል መገኘት አለብህ።
እኮ እንደዛ
አውቄ ነው by the way ስንሄድ ዝም ብለን እንየው ብዬ እንጂ ሁሉንም ነገር እኔ ደርሼበታለሁ።
ኧረ ከዚህ በላይ አታስጨንቀኝ።
3 ወርና 4 ወር ሙሉ ችግር የለውም፣ እሱ እናወራለን እኔ እናንተ።
አታስጨንቀኝ፣ በቃ ዝም በል። እናትህ ዝም በል። እዚህ ውስጥ በቃ እንደዚህ አይነት ነገር አታውራ፣ ዝም በል። ለምንድን ነው የማትረዳኝ? ቆይ ትረዳለህ ብለኸኝ አልነበር እንዴ?
Hello። ምንም አልፈልግም። እዛው ሁኑ፣ እዛው ሁኑ አልኳቸው አይደል? ወረቀቱን እሰጠዋለሁ። ወረቀቱን ችግር የለውም ያየዋል።
ኧረ ስለምን ወረቀት ነው የምታወራው? ኧረ ዝም በል መድኃኒዓለም። ኧረ ምን ሆነህ ነው ወንድሜ? በእናትህ እንደዚህ አትሁን። በእናትህ
እሷ ተኝታለች። አሁን አንተ ተኝታለች። አዎ እሷ
እሺ ምን ላድርግልሽ?
አይ ግሉኮስማ ሰጥተዋታል እኮ፣ ግሉኮስ ሰጥተዋት ምናምን አሁን ወደ ቤት ይዘዋት መጡ። እዚህ ተኝታለች። ቁጭ ብሏል እሱ። ኧረ ቁጭ በል ተው፣ ኧረ ቆይ አንዴ። ኧረ ተረጋጋ። እምልህን ስማኝ።
እሺ።
አዎ ቅድም እንደተሰጣት ነው ግሉኮስ። አዎ አሁን ተኝታለች፣ እስካሁን ድረስ ተኝታለች። እ ወረቀቱን original ኡን ስለያዝ ችግር የለውም። ከዛ ነው እሷ በምትጠይቀው ትጠይቀዋለች፣ ችግር የለውም። አይ ወንድሞቿም አይለቁትም።
ቀስ እንደዛ
እሺ እሺ፣ አሳየዋለሁ።
ኧረ ዝም በል በእናትህ፣ እንደዚህ አይነት ነገር አታውራ። ቆይ ምን እያደረክ ነው ያለው? ለምንድን ነው እዚህ ሁላ ነገር ውስጥ የምትከተኝ? ለእኔ አታስብልኝም? እንዳንተ ወንድ ልጅ አይደል? ወንድም የለህም?
እንዴ ወንድም ይኑረኝ፣ ወንድሞቼ ሌቦች ናቸው እንዴ?
እኮ በቃ እንደዚህ አትበል። ኧረ እሷ ፊት ሌባ ሌባ ምናምን አትበል። እሷ ፊት በእናትህ እንዲህ። እሺ ምን ላድርግልሽ? ምን ይሁን በቃ እሺ። ምን ይሁን? እሺ።
ና ና ና፣ እኔ ማሳየህ ነገር አለ። ና ና፣ እኔ ላሳየህ፣ እግዚአብሔር ነው። ና። ስማኝ፣ አዳምጠኝ። አሁን ይህን ምስኪን አትሁን። እውነቴን ነው የምልህ። በጣም በቃ ነውር ስራ ነው የሰራው። እውነቱን ለእኔ ትነግረኛለህ አትነግረኝም ነው የምልህ። እውነቱን ንገረኝ።
ልንገርህ እኮ እኔ ምን ላድርግ
እኮ እውነቱን ንገረኝ።
ኧረ ተወኝ በእናትህ፣ በእናትህ ተወኝ።
ይኸውልህ አዳምጠኝ። አሁን የምልህን ስማኝ፣ የምልህን ስማኝ። አሁን ሌላ ነገር ውስጥ እየገባህ ነው። ነገሮቹን እያሰፋ እያሰፋ ሌላ ነገር ውስጥ እየገባህ ነው።
እሺ ምን ላድርግ እኮ ከዚህ በላይ? እሺ።
አሁንም አታምንልኝም?
ኧረ በእናትህ
ይኸውልህ ይዤ የወጣሁትን ስማኝ፣ የምልህን ስማኝ። ይዤ የወጣሁትኝ እንዳንጯጯህ ነው። አሁን ልጅቷን መረበሽ ነው።
አውቃለሁ።
ልጅቷ እጇ ላይ አሁን ወድቃብን የሆነ ነገር ብትሆንስ እኮ ነው የምልህ። አሁን ራሷን ስታ አለች እኮ ግሉኮስ ተሰጣታል። ይሄ ሁሉ በአንተ የተነሳ ነው እንደዚህ የመጣው ነው የምልህ።
እሺ ምን ላድርግ? እሺ።
አሁን ነው እንደዚህ ትንቀጠቀጣለህ።
ካጠፋ በኋላ
እሺ በቃ ይቅርታ አድርግልኝ አንዴ።
ምንድን ነው ይቅርታ? እውነቱን ትናገራለህ አትናገርም ወይ እኮ ነው የምልህ።
በላይ በእናትህ እንደዚህ አይነት ጥያቄ አትጠይቀኝ።
ቤቱ ያንተ ነው የማን ነው? አሁን የወሰድክን ቦታ እውነቱን ተናገር። ሌባ።
እንደዚህ አይነት ጥያቄ አትጠይቀኝ።
ዝም በል። ይሄ ወረቀት ያንተ ወረቀት፣ ይሄ ወረቀት ያንተ ወረቀት አንሳ፣ አንብበው። ይሄ ማስረጃ ነው። አንብበው።
ከየት አመጣኸው ይሄንን? የት አመጣኸው ይሄን ወረቀት? አንተ አረመኔ፣ ጨካኝ ነህ፣ ጨካኝ ነህ፣ የምር ጨካኝ ነህ። እንደዚህ ታደርገኛለህ ብዬ አላሰብኩም ነበር። ኧረ እንዴ ይቅርታ አድርግልኝ በቃ ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ አንዴ ብቻ ይቅርታ አድርግልኝ በቃ። አንዴ ተረዳኝ፣ ተረዳኝ፣ በእናትህ፣ በእናትህ እሺ በለኝ፣ እሺ በለኝ አንዴ አንዴ ብቻ እሺ በለኝ፣ እሺ በለኝ በእናትህ ስለ ወንድ ልጅ አምላክ አንተ ወንድም የለህም?
እኮ ቁም፣ እሺ፣
እሺ በለኝ አንዴ ብቻ የዛሬ ብቻ አሳልፈኝ፣ ይሄን ቀን ብቻ አሳልፈኝ።
ወረቀት ነገርኩህ እኮ።
እሺ በለኝ በቃ፣ ኧረ በእናትህ እሺ በለኝ፣ በእናትህ፣ በእናትህ ብዬ።
እሺ አንተ ቤት ነው የማን ቤት ነው? ያሳየን የውሸት ቤት ነው አይደለ?
አዎ።
እኮ እሱን የምናወራው ይሆናል። በቃ አሁን
በቃ እሺ በለኝ፣ እሷ እንዳትሰማ፣ እሷ እንዳትሰማ፣ በእናትህ፣ በእናትህ ብዬ፣ በእናትህ ብዬ አታምንም፣ እሷ እንዳትሰማ በእናትህ።
እሺ ችግር የለውም። አሁን ለቀኝ።
ታውቅብኛለህ፣ በእናትህ፣ በእናትህ፣ በእናትህ።
አሁን ለቀኝ።
አይምሯ ትክክል አይሆንም፣ በእናትህ እሺ በለኝ።
አይሰማም እንዴ?
ኧረ እሺ በለኝ በእናትህ ስለሆነ
አንተ ለቀኝ። ኧረ ይሄ ሰውዬ ምንድን ነው? ለቀኝ። በል በል። እንግዲህ ቤተሰቦች ዛሬ ያቀረብኩላችሁ ፕሮግራም ይሄን ይመስል ነበር። እንግዲህ ለልጅቷ እንግዲህ የተነገራት ነገር ሌላ ነገር ነው፣ የነበረውም የተፈጠረውን ነገር ሌላ ነገር ነው። እንግዲህ ብዙ ማስረጃዎችን ዶክሜንቶችን ይዤ እንግዲህ ከትልቅ ሰዎች ጋር ሆኜ ለልጁ የላከችለት ብርና የላከችለት ዶክሜንቶች ሁሉ በእጃችን ገብቶ እንግዲህ ልጁን እንዳልገዛላት ወይም ደግሞ ቤቱን እንዳልሰራላት እንግዲህ እንዳያችሁት ነው ማለት። ልጅቷ ስታገግም እንግዲህ ያለውን ነገር አብረን የምናየው ይሆናል ማለት ነው። እስቲ ሕክምና ወስዳለች። አንዳንድ ግሉኮስም ተሰጥቷት ራሷን ስታ ወድቃ ነበረ። ያንን ቪዲዮ ማሳየትም አልፈለግኩኝም፣ ግን ትክክለኛው ነገር እንደዚህ አልነበረም። ብዙ ተበድላለች ልጅቷ። እውነት ነው የምላችሁ። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። Subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ comment ኣችሁን ጠብቃለሁ። መልካም ጊዜ። ዳኒ ብራስኮ big up።